በዩቲዩብ፣ በቲክቶክ፣ በተለያዩ የማህበራዊ ድረገጾች ያልተገባ ነገር የምታደርጉ ሰዎች፣ ለመልካም ጠባይ ተቃራኒ የሆነ፣ ለመልካም ስነ ምግባር ተቃራኒ የሆነ ጸያፍ ድርጊት፣ ንግግር፣ አኳኋን የምትፈጽሙ ዩቲዩበሮች፣ ቲክቶከሮች ወይም ማናቸውም ሰዎች ሕግ እንደሚጠይቃችሁ ታውቃላችሁ። ስለ ሕጉ በኋላ እነግራችኋለሁ። ከዛ በፊት ግን ዛሬ የምታደርጉት ነገር በነገ ማንነታችሁ ላይ የሚያሳርፈውን ተጽዕኖ ታውቁታላችሁ? ልጆቻችሁ የሚያፍሩበትን ነገር እያደረጋችሁ እንደሆነ ታውቃላችሁ? ሰው ፊት ቆማችሁ መናገር የማትችሉበት አጋጣሚ ነገ እንደሚፈጠር ታውቃላችሁ? ነገ የምትገነቡትን ስኬትና ማንነት የሚያፈርስ ታሪክ እየሰራችሁ እንደሆነ ታውቃላችሁ? ነገ የዚች ሀገር ተረካቢ ናችሁ። አብዛኞቻችሁ ወጣቶች ናችሁ። የድሮ ወጣት የሚሰራው ስህተት ራሱ ጋር ሊቀር ይችላል። ምናልባት ራሱን ብቻ ጎድቶ ሊቀር ይችላል። እናንተ ግን ነገ ታሪክ የማይሰራው ስህተት ነው እየሰራችሁ ያላችሁት። ነገ ልጆቻችሁ ሲያዩት የሚያፍሩበት፣ የነገ ጓደኞቻችሁ ሲያዩት የሚያፍሩበት፣ ወላጆቻችሁ የሚያፍሩበት፣ ታሪክ የሚያፍርበት፣ የዛሬ 10 15 ዓመት ምን ነው ባላደረግኩት ኖሮ የምትሉበትን ስህተት አትስሩ። ወጣት ሌሎች ወጣቶችን እስኪ ተመልከቱ። አገራቸውን፣ ሕዝባቸውን፣ ወገናቸውን፣ ራሳቸውን የሚለውጡ የፈጠራ ስራዎች ላይ ነው ተጠምደው የሚውሉት። እናንተ እርቃናችሁን በማሳየት፣ ዳሌያችሁን በማወዛወዝ፣ ያልተገባ ልብስ በመልበስ፣ መታየት የማይገባችሁ የአካል ሰውነታችሁን በማሳየት ነው ጊዜያችሁ እያለፈ ያለው። ምን አገኛችሁ? Like፣ share፣ comment፣ ርካሽ ታዋቂነት ወይም ደግሞ ህይወታችሁን የማይቀይር ገንዘብ። ይሄ ይበልጣል ከነገ ማንነታችሁ? አይመስለኝም። ወጣቶች ናችሁ፣ ግን ስሜታዊነታችሁን ልትገቱ ይገባል። በዚህ መልክ የሚገኝን ነገር ልታቆሙ ይገባል። በዚህ ረገድ ህግ ምንድን ነው የሚለው? ማናቸውንም አጸያፊ ንግግር፣ የማይገባ ለመልካም ጠባይ ተቃራኒ የሆነ አኳኋን፣ ድርጊት፣ ወሲብ ቀስቃሽ የሆኑ ንግግሮችና ድርጊቶችን በአደባባይ መፈጸም በወንጀል ያስጠይቃል። ከ3 ወር ባላነሰ እስከ 3 ዓመት እንደ ድርጊቱ አፈጻጸም፣ በተለይ በህፃናት ላይ የሚደረግ ከሆነ፣